السلام عليكم ورحمة الله وبركاته جميعا እንዴት ናችሁ? ከኔ ጋር አልሐምዱሊላህ። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምና እዝነት አይለያችሁ። እንዴት ሰንብታችኋል? እንዴት ነው? እንዴት አድርጓችኋል ኑሮ? ከኔ ጋር አለሁኝ አልሐምዱሊላህ። ውዶችዬ በቀደም ሁለተኛው ዙር ጨርሼ ሶስተኛው ላይ ደርሻለሁ ማለት ነው። እስኪ ተአቆምኩበት እጀምራለሁ ማለት ነው። በጥሞና ተከታተሉኝ እሺ ማሮቼ። ጧይብ ኢልሙል ሀል የሚባለውን ኪታብ ዛሬ ይዤ መጥቻለሁኝ። ቢስሚላሂ ወአልሐምዱሊላሂ ወሰላቱ ወሰላሙ አላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም ሊላሂ ተዓላ። ንያችንን ወደ አላህ እናጥራ፣ እንዲታጠሩ ለእናንተም እጠይቃችኋለሁ ማለት ነው፣ አስታውሳችኋለሁ። ቢስሚላሂ በአላህ ስም፣ አራህማኒ በዱንያ ለሙእሚኖችም ለካፊሮችም ለጋሽ በሆነው፣ አራሂም ነገ በአሄራ ለሙእሚኖች ብቻ ለጋሽ በሆነው ስሙ እጀምራለሁ። አልሐምዱ ምስጋና ሊላሂ ለአላህ ይገባው፣ ረቢል ዓለሚነ ለዓለማት ጌታ ለሆነው፣ ወሰላቱ ደረጃን በደረጃ ይጨምርላቸው፣ ወሰላሙ ነቢያችን ሰለላሁ ዐለይሂ ወሰለም በሚፈሩት ነገር ላይ ሰላም ያወርድላቸው። ያንን ሰላም ያወርድላቸው ስንል ነቢያችን ሰለላሁ ዐለይሂ ወሰለም ለነፍሳቸው ለራሳቸው ይፈራሉ ማለት ሳይሆን ለኡማቸው ይፈራሉ። በዛ በሚፈሩት ነገር ላይ የአላህ ሰላም ይውረድ። አላ ሰይድና የኛ አይነታ በሆኑት ላይ፣ ሙሐመድን ስማቸው ደግሞ ሙሐመድ በተባለው ላይ፣ ወአላ አሊሂ እንደዚሁም በቤተሰቦቻቸው ላይ፣ ወሷሕቢሂ በባልደረቦቻቸው ላይ፣ አጠይቢነ ጥሩ ጥሩ በሆኑት ላይ፣ አጧሂሪነ ጦሃራ በሆኑት ላይ የአላህ ሰላም ይውረድ። አጧሂሪነ ያለው ጦሃራ ስንል ተሽርክም ተኩፍርም በጸዱት ላይ ማለት ነው። ከማስመሰል ሁሉ በጠሩት ላይ የአላህ ሰላም ይውረድ። ወበዕዱ በመቀጠል ማለት ነው። ይሄንን ሰላዋትም ካወረድን በኋላ ምስጋናም ካቀረብን በኋላ ወበዕዱ በመቀጠል ፈሀዚሂ ይቺ ወረቃቱን ወረቀቷ ማለት ነው ተሽተሚሉ ታጠቃልላለች አላ በዕዲ ኡሙሪን አላ በዕዲ የተወሰነ ኡሙሪ ኡሙሪ ነገራቶች አዲኒ ስለ ዲን ማለት ነው። እሷ አዷሩርየቲ አንገብጋቢ የሆነ ነገር የያዘች ናት ማለት ነው። አጠቃላይ የያዘች ናት። አለቲ ይሄ ደግሞ ማለት ነው አንገብጋቢ ብለን ያልነው የጅቡ ግድ ነው። አለል ሙከለፊ ስንል ለተጠያቂነት በደረሰ ሰው ላይ ግድ ነው። ለተጠያቂነት የደረሰ ብለን ሰው ስንል ሙከሊፍ ማለት እንግዲህ ሶስት ነገሮችን በሶስት ይከፈላሉ ማለት ነው። አንደኛ በሚያውቀው ቋንቋ ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚል ጥሪ የደረሰው፣ ሁለተኛ ደግሞ በሴትና በወንድ ባሊግና ባሊጋ፣ የሴቷ የወንዱ ባሊግ ሲባል የሴቷ ደግሞ ባሊጋ ይባላል ማለት ነው። የወንዱ ባሊግ የተባለበት በጨረቃ አቆጣጠር እድሜው 15 ዓመት ከሞላ ወይም ደግሞ በጨረቃ አቆጣጠር እድሜው 15 ዓመት ካልሞላ የዘር ፈሳሽ ካለ እሱ ለተጠያቂነት ደርሷል ይባላል። ለባሊግ ደርሷል ይባላል። የሴቷ ደግሞ ሶስት ነገሮችን ከሶስቱ አንዱ ነገር ከተሟላ ማለት ከተከሰተባት እሷም ለተጠያቂነት ደርሳለች ይባላል ማለት ነው። እሷው ምንድን ነው? አንደኛ እድሜዋ በጨረቃ አቆጣጠር እድሜዋ 15 ዓመት ከሞላ ወይም ደግሞ በጨረቃ አቆጣጠር እድሜዋ 15 ዓመት ባይሞላም እንኳን የወር አበባ ካየች፣ የወር አበባ ባታይም እንኳን ደግሞ ምን ከሆነች የዘር ፈሳሽ ካየች እሷ ለተጠያቂነት ደርሳለች ማለት ነው። ጧይብ እንደገና ደግሞ አእምሯቸው ሁለቱም ደግሞ አእምሯቸው ጤነኛ ከሆኑ ማለት ነው። ሶስት ነገሮችን ካሟላ ይሄ ሰውዬ ለተጠያቂነት ደርሷል ማለት ነው። ሙከሊፍ ብሎ ማለት ለተጠያቂነት የደረሰ ማለት ነው። መዕሪፈቱሃ ማወቁ ደግሞ ግድ ነው ማለት ነው። ለተጠያቂነት የደረሰ ሰው መዕሪፈቱሃ ማወቁ ግድ ይሆንባታል። ሊልአቂደቲ ስለ እምነቱ ስለ አቂዳው ማወቅ ግዴታ ይሆንበታል ማለት ነው። ወልዒባዳቲ እንደዚሁም ኢባዳ ማወቅ አለበት። ጠይብ።
في العقيدة ስለ አቂዳው ማወቅ አለበት፣ መማር አለበት ማለት ነው። والعبادات ስለ ኢባዳ ማወቅ አለበት። من طهارة ስለ ጦሃራም፣ من طهارة ስለ ጦሃራም ማወቅ አለበት። والصلاة ስለ ሶላትም ማወቅ አለበት። والزكاة እንደዚሁም ደግሞ ስለ ዘካም ማወቅ አለበት። وجبت عليه ዘካ ማውጣት ግዴታ የሆነበት ሰውም ስለ ዘካ ማወቅ ግዴታ አለበት። وصيام لزمه እንደዚሁም ደግሞ ጾም በያዘ ሰውም ላይ ስለ ጾም ማወቅ አለበት። وحج ስለ ሀጅ ማወቅ አለበት። يريده ሀጅ መሐጀጅ የፈለገ ሰውም ስለ ሀጅ ማወቅ አለበት፣ ግዴታው ነው ማለት ነው። والمعاملات ስለ ግብይት ማወቅ አለበት። من بيع ስለ መሸጥ፣ وشراء ስለ መግዛትም ማወቅ አለበት። ونكاح እንደዚሁም ስለ ጋብቻ ማወቅ አለበት። قبل በፊት፣ الدخول ከመግባቱ በፊት ማለት ነው። ወደ እነዚህ ወደ ተጠቀሱት ሁሉ ከመግባቱ በፊት በመጀመሪያ ስለ እነሱ ማወቅ አለበት። فيها ወደ እነሱ ማለት ነው። الدخول فيها ወደ እነዚህ ነገሮች ከመግባቱ በፊት ማወቅ አለበት ማለት ነው። ለተጠያቂነት የደረሰ ሰው ማለት ነው። على مذهب الإمام الشافعي ኢማሙ ሸፊዒ ናቸው ያስተላለፉልን። በኢማሙ ሸፊዒ መዝሀብ ነው ማለት ነው። رضي الله عنه አላህ መልካም ስራቸውን ይቀበላቸውና ثم ከዛ بيان ያብራራልናል። بعض የተወሰነ واجبات ግዴታ የሆኑትን ነገሮች ያብራራልናል። القلب ومعاصيه ስለ ቀልብ ወንጀሎችም ያብራራልናል። وشيء የተወሰነ ማለት ነው። من معاصي الجوارح እንደዚሁም ደግሞ ስለ አካል ወንጀሎችም ያብራራልናል። كاللسان ለምሳሌ ስለ ከምላስ፣ كاللسان ለምሳሌ ስለ ምላስ ወንጀልም ያብራራልናል። وغيره እንደዚሁም ስለ ሌሎችም ወንጀሎች ያብራራልናል። لتختم ታበቃለች ማለት ነው። لتختم ታበቃለች ببيان ካብራራች በኋላ التوبة በተውበት ታበቃለች ማለት ነው። ኢልሙ ሀል የተባለው ኪታብ እነዚህ የተዘረዘሩትን ሁላላ ካብራራልን በኋላ በተውበት ያበቃል ማለት ነው። والله أعلم وأحكم። ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። ታጠፋሁም አስተካክሉኝ። አስተያየት ሀሳብና አስተያየት ካላችሁ comment ላይ አስቀምጡልኝ። በዚሁ አጋጣሚ ቂርአት መቅራት የምትፈልጉ ተማሪዎች ካላችሁ ከኡስታዝ ጋር አገናኛችኋለሁ። ከክፍያ ነፃ ነው። የተለያዩ ኪታቦችም ይሰጣሉ ማለት ነው። ኪታብም አለ፣ ቃይዳም አለ። ቃይዳም ከቃይዳ ስቶ እንግዲህ እስከ ኪታብ ድረስ ነው ያለው፣ ቁርአንን ጭምር ማለት ነው። መቅራት የምትፈልጉ ካላችሁ comment ስር አስቀምጡልኝ፣ መልእክት አስቀምጡልኝ፣ አስገባችኋለሁ እላችኋለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።